ዳኒና ቲና አሁንም ውርደታቸውን እንደተከናነቡ ወይም ደግሞ እንደቀጠሉት ነው። ሁለት ውርደታሞች ወይም ደግሞ ሁለት ቅሌታሞች አንድ ላይ ተቀምጠው ይነቃብናል ወይም ይታወቅብናል ብለው እስካሁን ድረስ ምንም ነገር አልጠረጠሩም። ነገር ግን ለዳኒ ሽማግሌው ትልቅ በሽታ ወይም ደግሞ የሆነ ቅዠት ሆኖበታል። ደስ የሚለው ነገር አባትዮ በተኙ ቁጥር አንዳንድ ጊዜ ደግሞ ቁጭ ብለው እዛው ሲላላሱ ሲተሻሹ ሰውነቱን ስቅቅ ስለሚለው የሚገርመው ነገር ዳኒ ብቻ ነው የሚያየው፣ እሷ አታየውም። የሆነ ነገር ሲከሰት ሁልጊዜ ዳንኤል ብቻ ነው የሚያየው፣ ይህ ወራዳ ማለት ነው። ለማንኛውም እናንተኛ ብላ አልጋ ላይ ስታወጣው እሱም ኧረ በፍጹም ነው መተኛት አልችልም፣ የባልሽን መምጫ ወይም ደግሞ ባልሽ ምን ሰዓት እንደሚመጣ ስለማታቂ ታዋርጅኛለሽ ብሎ ሲላት እሷ አዳሩን ነው የሄደው አሁን አይመለስም ብለዋለች። ነገር ግን ዳንኤል ሊያምን አልቻለም። ስለዚህ የነበረው አማራጭ ሂዶ ትሁትን ነበር መጠየቅ የነበረበት። ትሁትንም ሲጠይቃት ምንም የምታውቀው ነገር እንደሌለና ባለቤቱ ከሱ ጋር እንዳለች ባለቤቱን መጠየቅ እንዳለበት ትነግረዋለች። እሱም ምን አለበት ብትነግሪኝ እያለ ተመልሶ ይሄዳል። አስባችሁታል? ብልግና ሊሰራ ብልግና እየሰራ ደግሞ እኮ አያፍርም። ትሁትን ሄዶ ለምን አልነገርሽኝም? ለምን አትነግሪኝም? ካለብ የሚመጣበትን ሰዓት አንቺ ታውቂያለሽ። ካለብ እውነታውን እንዳቅ ነው የምትፈልጊው እያለ እሷም ቲናም እየሄዱ ትሁትን ያስጨንቋታል። እሷ ምን ታደርጋቸው? ጉድ እኮ ነው። ለማንኛውም ዳንኤል እና ትሁት ለጥ ብሎ በተኙበት ሽማግሌው ቀስ ብሎ ከክላሳቸው ገብቶ ዝም ብሎ እየተመለከታቸው ነው። ካሌብ ከአንገቱ ቀና ብሎ ሲያየው ሽማግሌው ከፊት ለፊቱ ቆሟል። ቅዥት ነኝ ወይስ ነቅቻለሁ እያለ 30 ጊዜ አይኑን እያሸ ይመለከተዋል። ሽማግሌው ግን አፉን ይዞ ከፊት ለፊታቸው ቆሟል። የቆመውም ገርሞት ነው። የልጁ ሚስት ከጓደኛዋ ጋር ከልጁ አልጋ ላይ ተኝታለች። አስባችሁታል? የሽማግሌው ራሱ ትዕግስቱ በጣም የሚገርም ነው። እንደዛ የልጁ ሚስት እየሆነች እያያት ግን እሱን የቀን እንቅልፍ ወይም ደግሞ ቅዥት ለመልቀቅ ብቻ ዳንኤልን እንደዚህ እየሄደ ይታየዋል። እሷ ደግሞ በፍጹም አይገጥማትም፣ አታየውም። አሁን እዛ ራሱ ዳንኤል ብቻ ነው ያየው። እሷ ለጥ ያለ እንቅልፍ ተኝታለች። በኋላ ሽማግሌው ከወጣ በኋላ ቀስቅሶ ሽማግሌው እዚህ ጋር ቆሞ አየሁት፣ እኔ እየቃዠሁ አይደለም በአይኔ በብረቱ ነው ያየሁት ብሎ ቢላትም ነገር ግን ቲና ልታምንለት አልቻለችም። እኔ እንዳይንቀሳቀስ አድርጌ ነው ያሳመንኩት፣ በፍጹም መንቀሳቀስ አይችልም። ይህ ሽማግሌ ግዑዝ ነው፣ ለምንድን ነው እንደዚህ የምትለው? ባክህን እየቃዠህ ነው ትለዋለች። እሱ ግን እየቃዠ ሳይሆን እውነትም እየታየው ነው። ለእያንዳንዷ በሚያደርጓት እንቅስቃሴ ውስጥ ሽማግሌው አይኑ ይናገራል። አፉ እንኳን ባይናገር አይኑ ይናገራል። እናም ዳንኤል አሁን ግራ ተጋብቷል። ከዛ ቤት መውጫውን እየፈለገ ነው ያለው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ቪዲዮ የሚደርሳችሁ ሁላችሁም please like እና subscribe እያደረጋችሁ አበረታቱኝ። በተለይ like ማድረጋችሁን አትርሱ። ምን አለበት ግን ቤተሰብ የእውነት ያኔ ችግር አለው? እስኪ ንገሩን። Like ማድረግ ለእናንተ ምንም የሚጎዳችሁ ነገር የለም አይደል? ቤተሰብ please like አድርጉልኝ። እንግዲህ አዲስ የሆናችሁ ካላችሁም ደግሞ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ እላለሁ። ለማንኛውም ስለምታበረታቱኝም ከልብ ነው የማመሰግነው። እንግዲህ ዳንኤል አሁንም ውርደቱን እንደተከናነበው ቀጥሎበታል። አሁን ግን ከዛ ቤት እንዴት መውጣት እንዳለበትና እንደውም ጓደኛውን ሲያወራ ምንድነው ሲል የነበረው በቃ እኔ እስካሁን ድረስ የሰራሁበትን ትስጠኝና ከዛ ቤት መውጣት ነው የምፈልገው፣ በዚህ ሁኔታ ከዛ ቤት መቀጠል አልችልም እያለ ለጓደኛውም እየነገረው ነበር። ያ ሽማግሌ በቀላሉ እንደማይፋታውና በቀላሉ እንደማይለቀው ጠርጥሯል፣ አውቋል። ሲጀመር ነቅቷል። የሚታየው ለሱና ለሱ ብቻ ነው። ደስ የሚለው ነገር ደግሞ ግን ካለብ እንዳወቃባቸውና ካለብ ከአባቱ ጋር እየሰራ እንደሆነ በፍጹም ሊጠረጥሩ አልቻሉም። በወጡ በገቡ ቁጥር የሚያስጨንቁት ትሁትንና ትሁትን ብቻ ነው። ትሁት ምን ታደርጋቸው? ትሁት ከሽማግሌው ጋር ቅርብ ስለሆነችና ሽማግሌው በፍጹም እች ልጅ መውጣት የለባትም ልጄ ናት ብሎ ስላለ፣ ነገር ግን ትሁትን ጥምድ አድርገው ይዘዋታል። ሚስቱን አቅፎ እየተኛ ዳንኤል ተብዬው እየሄደ ትሁትን ያስጨንቃል። የሚገርመው ነገር ትሁትን እወድሻለሁ ይላታል። ይገርማል። አይኗ እያየ የሰው ሚስት እያባለገ አስባችሁታል? አይኗ እያየ እሰው ቤት ገብቶ የሰው ሚስት እያባለገ እሰው አልጋ ላይ እየተኛ የሰው ገንዘብ ፈልጎ መጥቶ እዛው ሆኖ ደግሞ እወድሻለሁ ይላል ትሁትን። የማያፍር የወንድ አልጫ ትላላችሁ። እንደዚህ አይነት ወንድ ብትሞት ራሱ ይሄን ሰውዬ አሁን ዳንኤል ተብዬውን ልትቀርበው አትችልም። አግኝተሽኝ ነው እኔን የመሰለ ምናምን ይላል። ለምን እሱን የመሰለ ሺ ጊዜ ድብና አይልም? ምድረ ልሳደብ ነበር ይቅርብኝ። ብቻ ነገሩ በጣም ነው የሚያሳዝነው። አስባችሁታል? ከቤቱ ገብቶ የሰው አልጋ ላይ እየተኛ የሰው ሚስት እያማገጠ ሰራተኛዋን ደግሞ እወድሻለሁ ይላል። የማያፍር በጥፊ ነበር እሱንማ። ለማንኛውም አሁን አባትና ልጅ እየሰሩበት እንደሆነና አባትየው የቀን ሲቃይ እንደሚሆን የቀንና የሌሊት ሲቃይ እንደሚሆንበት አባትም ልጅም ተመክረው እየሰሩበት ነው ያሉት። ነገር ግን እስካሁን ድረስ ቲና የምታስበው ሽማግሌው ምንም ነገር እንደማይሰራ፣ እንደማይንቀሳቀስ፣ መስማት እንደማይችል፣ ማየት ብቻ እንደሚችል ነው የምታስበው። ማየትም ራሱ እሷ እንዳፈዘዘችው ነው። ካሌብ ራሱ እዚህ መጥቶ አየሁት፣ ከክፍላችን መጥቶ አየሁት ሲላት በፍጹም እሱ አይመጣም፣ እኔ ያደረግኩት እንዳይንቀሳቀስ አድርጌ ነው መድኃኒት የሰጠሁት፣ ስለዚህ እየቃዠህ ነው እንጂ በፍጹም እዚህ አይመጣም፣ እንዴት ብሎ ነው የሚመጣው ብላ ከዛ ተነስታ ስታየው ማንም እንደሌለ ትነግረዋለች። በሩን ቆልፈው ይተኛሉ በድጋሚ። ነገር ግን ሽማግሌው እውነትም ከፊት ለፊታቸው ቆሞ በደንብ ተመልክቷቸው ዳንኤልም በአይኑ ባብረቱ እውነትም እንዳየው ነው እና ተጨንቋል። አሁን ዳንኤል ከዛ ቤት እንዴት መውጣት እንዳለበት ነው። ከቲና ጋር ራሱ ምንም ሊስማማ አልቻለም። ምክንያቱም እስካሁን ድረስ ሊሳካለት አልቻለም። ያሰበውና ወይም ደግሞ ወስዳለው ብሎ ያቀደው ገንዘብ እስካሁን ድረስ ከእጁ አልገባለትም። ስለዚህ ያለው አማራጭ ምንድን ነው? እስካሁን ድረስ ከእሷ ጋር እየሰራበትን ተቀብሎ መውጣት ነው ከዛ ቤት። እሷ ደግሞ በወጣ በገባ ቁጥር ና ና ና ነው የምትለው። So ከእሷ እንድለያት በፍጹም አትፈልግም፣ ወይም ከእሷ እንድነጠላት አትፈልግም። ስለዚህ ያለው አማራጭ ከእሷ ለመላቀቅም ሆነ ከእሷ ለመፈታት እስካሁን ድረስ የሰራሁበትን ወይም አንቺ ጋር የቆየሁበትን ገንዘብ ስጭኝና እንለያያለን ነው የሚላት። ነገር ግን ይህ ነገር ከመከሰቱ በፊት ወይም እንደዚህ ብሎ ከተናገራት በኋላ እርግጠኛውን የምነግራቸው ጭብርቅርቃቸው ወጥቶ ይጣላሉ። ከዛም ባለፈ እንግዲህ ሽማግሌው ከልጁ ጋር ወጥቶ ነበር ማለት ከካሌብ ጋር አብረው ነው የወጡት አይሆን ነው ብቻ። ለማንኛውም ትሁትን ሄደው ሲጠይቋት አላቅም ትላለች። ትሁት የት ሂዶ ነው አባት ማለት ሽማግሌውና ባሌ የት ሂደው ነው ብላ ትሁትን ስትጠይቃት ቲና እኔ ምን አውቃለሁ የት እንደሄዱ አላቅም። ያው እንደምታውቂው አባዬ ብቻውን መሄድ አይችልም። ስለዚህ ካሌብ አብሮት ሂዷል። የት እንደሄዱ ግን አላቅም። ባልሽ ነው ደውለሽ ጠይቂ ትላታለች። እሷም እኔ እኮ ባሌ እምቢ ስላለኝ እንጂ ከዚህ ቤት አስወጣሽ ነበር፣ ምን ቅር አድርጌ ነበር የምጥልሽ እያለች ትሁት ላይ አሁንም ትዝትባታለች። ያው እንግዲህ ትሁት የምታውቀውን ነገር ስላላካፈለቻትና ስላልነገረቻት እንጂ ትሁት ምንም ያደረገቻት ነገር የለም። ነገር ግን ያው የምታውቀውን ወይም ከነሱ ጋር ያላትን ቀረቤታ ለእሷ ስለማታከፍላት ብቻ ነው የጠላቻት። ስለዚህ ካሌብና ሽማግሌው ተመካክረው ስለነበረ አብረው ወጥተዋል። ከዛም ይሄና ዳንኤልን መንገድ ላይ ሲያገኘው እሱ ከፊት ከፊት ቀደም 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 እያለ ሽማግሌው ይሮጣል። ዳንኤልም ከኋላ ከኋላው እየተከተለው ነበር። ነገር ግን የሆነ ቦታ ሲደርስ ይጠፋበታል። ወደዛ ቢሮጥ ወደዚህ ቢሮጥ ዳንኤል ሽማግሌውን ሊያገኘው አልቻለም። ወደ ቤት እየሮጠ ሲመጣ የሚገርመው ነገር ከቤት ካሌብና ሽማግሌው አብረው ቁጭ ብለዋል። ከዛም እየሮጠ ስለነበረ ምን ነው ዳንኤል በጣም ከላይ ከላይ ትተነፍሳለህ፣ በሰላም ነው የሮጥክ ትመስላለህ ብሎ ሲጠይቀው ካሌብ፣ ዳንኤልም አዎ ትንሽ ሮጬ ነበር፣ ቲና የለችም እንዴ ነበር ጥያቄው። ቲና የለችም፣ ደውልላት፣ የት እንደሄደች አናቅም፣ ደውልላትና ትመጣልሃለች። ደውለህ የሆነ እቃ ልገዛ ወጥታ ይሆናል፣ ስለዚህ ደውልላትና አብራችሁ ትመጣላችሁ ይለዋል። እሺ እንደዛ ይሻላል ብሎ ዳንኤል ይወጣል። በሌላ በኩል ካሌብ ቲናን ምግብ ስሪልኝ ብሏታል። አንቺ የምትሰሪው ምግብ አምሮኛል፣ የሚስቴ ምግብ ስላማረኝ እባክሽን ምግብ ስሪልኝ ይላታል። እሷም አረ በፍጹም እኔ እኮ እስከ ዛሬ ምግብ ሰርቼ አላቅም፣ እስኪ አንተ የምታስታውስ ከሆነ ንገረኝ፣ እስኪ ምግብ ሰርቼ አውቃለሁ ስትለው በቃ እኔ አሁን የትሁት ምግብ አላማረኝም፣ አንቺ የምትሰሪው ምግብ እፈልጋለሁ ይላታል። ከዛ መጀመሪያ ፍርፍር ብሏት ነበር። ነገር ግን ፍርፍር ሽንኩርት ያስከትፋል፣ ሽንኩርት የማያስከትፍ ነገር ስትለው ጨጨብሳ ነበር ያለት። እሱንም ሊጥ ላቦካ ነው ምናምን እያለች ለማንኛውም እንግዲህ ከሁለት አንዱ ምረጭ ይላታል። አንዱን ለመስራት ወደ kitchen ትገባለች። ወደ kitchen ስትገባ ትሁትን ሽንኩርት ከተፊልኝ ስትላት ትሁት ደግሞ እኔ ስራ አለብኝ፣ ባልሽ አንቺ የሰራሽውን ነው የሚፈልገው፣ ስለዚህ አንቺ ስሪ ብላ እምቢ ትላታለች። እንግዲህ እንደምንም ብላ ያን ምግብ ሰርታ ለካለብ ስታቀርብለት ካለብ ደግሞ ስላልጣመውና ስላልወደደው ምግቡ አይጣፍጥም ይላታል። እሷም አኩርፋ ከቤት ትወጣለች። እንግዲህ ዳንኤልና ካሌብ አብረው ሲያወሩ ምን ሆና ነው እስካሁን የጠፋችው? ወይም የት ሄዳ ነው እንዴት አኩርፋ ትወጣለች? ምግብሽ አይጣፍጥም ነው እንጂ ያልኳት እኮ ሌላ ምንም አላልኳትም እያለ እያወራው ነበር። እንግዲህ ትሁት አኩርፋ ከቤት ወጥታለች። ለምን ምግብሽ አይጣፍጥም ብሎ አለኝ ብላ፣ በሌላ በኩል ደግሞ እንግዲህ ዳንኤል ትሁት ጋር መጥቶ የፈረደባት ትሁት የወጣ የገባው ሁሉ ነው የሚለክፋት። ለማንኛውም አሸነፍሽ አይደል? እንዳሸነፍሽ ቁጠሪው። ትሁት አንቺ ጎበዝ ነሽ። ቲና ምግብሽ አይጣፍጥም ብሏታል። ምግብሽ አይጣፍጥም ስላላትም ከቤት ወጥታ ሄዳለች። እናም እንዳሸነፍሽ ቁጠሪው። በነገራችን ላይ እኔም ያንቺ ምግብ በጣም ነው የሚጣፍጠኝ ሲላት አሁን ስለማይመለከት ነገር አታውራ፣ ወደዛ ዞር በልልኝ ትለዋለች። እሱ ደግሞ እኔ እኮ በትዕግስት የማናግርሽ ስለምወድሽ ነው ይላታል። ዳንኤል ትሁትን ይወዳታል። እሷም እንዳንተ አይነት ወንድ እንድወደኝ አልፈልግም። አንተ ከሰው ቤት መተክ ወይም ደግሞ እዚህ ቤት ገብተህ እየተርመጠመጥክ እንዳንተ አይነት አልጫ ወንድ በፍጹም አልፈልግም፣ እንድወደኝም አልፈልግም ብላ ታባርረዋለች። እውነትም እንደሱ አይነት እንዱ ሲጀምር እወድሻለሁ ብሎ ማለቱ ራሱ የማያፈርሽም የማይይዘው ሆኖ ነው እንጂ እንደዛ የሰው ሚስት እያማገጠ ሰው ቤት ገብቶ የሰው ብር ለመብላት እንደዛ ያን ሁሉ እያደረገ ደግሞ እወድሻለሁ አያፍርም። ለማንኛውም ሽማግሌውን በጣም ፈርቶ ስለነበረ እሷው ይቹ ማጋጣ ጓደኛው ጋር ከቲና ጋር አብረው ከሳሎኑ ቁጭ ብለው የሰውየውን ማንነት ወይም ደግሞ እንደማይንቀሳቀስ ላሳየ ብላ ሰውየውን የሆነ መጥፎ ነገር ልታደርገው ስትል በነገራችን ላይ አይፈልግም። Like አሁን ሰው መግደል ወይም ደግሞ ሰውየውን ለማሰቃየት ምናምን ስትሞክር በፍጹም አይፈልግም። ስለዚህ ተይ ምንም ነገር አታድርጊ፣ እንደውም መሞከር ከፈለግኩ እሞክረዋለሁ ብሎ ሰውየውን የሆነ ነገር ላድርግ ሲል የሆነ በር ወይም ደግሞ የሆነ ነገር ሲንኳኳ ይሰማና ይተወዋል። ተመልሰው ከሳሎኑ ቁጭ ይላሉ። ያም ሆነ ይህ ውድና የተከበራችሁ ቤተሰቦቼ እዚህ ድራማ ላይ የሚያሳየው በጣም በሚገርም ሁኔታ ለገንዘብ ሲባል ምንም ቢሆን እንደሚደረግ ነው። እንግዲህ እንደምናውቀው ትሁት ቲና ማለት የካሌብ ፍቅረኛ ወይም ደግሞ አሁን ፈርሞላት ሚስቱ የሆነች ናት። ያረገዘችው ለዳንኤል ነው። የምትፈልገው ሰውዬ ወይም ሽማግሌው የካሌብ አባት ሲሞት ከዛ ካሌብ ገንዘቡን ይወርሳል። ከዛ ትካፈልና ትፈተዋለች። ይሄን እቅዷና ሀሳቧ። ከዛ ለዳንኤል አካፍላ፣ ለነገሩ እሱ አሁን በማካፈሉ ደረጃ አይደለም የሄደችው። ምክንያቱም ዳንኤልን ስለምትወደውና ስለምታፈቅረው አብራ የምትኖር ነው የመሰላት። ነገር ግን ዳንኤል በፍጹም አይወዳትም፣ አያፈቅራትም፣ አይፈልጋትም። ስለዚህ እሷ አሁን የምታስበው ከካሌብ ግማሹን ገንዘብ ወርሳ ከዳንኤል ጋር መኖር ነበር። ይህ ነገርም ገና ከሆኑ ተቋጭቶ አልቆለታል። በፍጹም መቼውንም አይሳካላትም። ትሁትና ሽማግሌውም አንድ ላይ ቁጭ ብሎ አባዬ ይህ ነገር ቢበቃስ በአጭሩ አድርገውና በቃ እንገላገል እያለችው ነበር ትሁት። ሽማግሌውም እሺ ልጄ ምንም ችግር የለውም አንቺ ብቻ ትንሽ ታገሽኝ እያላት ነበር። ያው እንግዲህ ካለብም እንደዛ ነው የሚለው፣ አባዬ አንተ ጀግና ነህ፣ እውነት ነው ልጅ አባትን አይቀድምም እያለው ነበር እና ብቻ በጣም ደስ ይላል። አባትየው መንቃቱና መንቀሳቀሱ መራመዱ እነ ዳንኤልንና ትሁትን ደግሞ አላይደል የሆነ የሰቀቀን ኑሮ እንዲኖሩ አድርጓቸዋል ማለት ነው። ያም ሆነ እንግዲህ ድራማው እዚህ አካባቢ ነው ያለቀው። እኔም እዚህ ላይ አበቃለሁ። ድና የተከበራችሁ ቤተሰቦቼ like እና share፣ subscribe እያደረጋችሁ አበረታቱን ቤተሰብ አድርጉኝ።